ጸጋ ወደ እኛ ሲገለጥ forgiveness ማለት ነው። ሰውየው ከበደለን በላይ አንድ እሱን understand ማድረግ ማለት ነው። ድካሙን understand ማድረግ። አሁን ላይ ጌታ ኢየሱስ ክርስቶስን እንደ ግሉ አዳኙ አድርጎ የተቀበለ አንድ ሰው እግዚአብሔርን ሊያስቀይመው አይችልም። እግዚአብሔር እኛን ላለመቀየም ወስኗል። ፊቱን ላለማጥቆር ወስኗል። Someday ላይ performance ኣችሁ ቢቀንስ፣ የማትችሉበት ሁኔታ ቢፈጠር እግዚአብሔር እኔን ላለመቀየም ወስኗል። ሳሎን ቤትን ድምቅ የሚያደርግ ቲቪ 65 ኢንች ገዝተን ደስ ብሎ እቁብ በልተን ቴሌቪዥን አስቀምጠን ስንጨርስ ልጃችን ሲሰብረው ማለት ነው። ስለዚህ አሁን ይሄ ልጅ deserve የሚያደርገው ቀበቶ ነው። ስለዚህ ናኮ ብሎ መምታት ህግ ይባላል። ጸጋ ማለት ፊታችሁ it's okay ደግሜ እገዛለሁ ብሎ ልጁን ማቀፍ ነው። ከቴሌቪዥኑ መሰበር በላይ የልጁን ድንጋጤ understand ማድረግ ነው ጸጋ። አንድ የተገለጠ ህይወት አለ በአዲስ ኪዳን፣ ጸጋ የሚባል ህይወት። ጸጋ ማለት ቦታ መቀየር ማለት ነው። እኔ ተለቅቄ ኢየሱስ ሲያዝ ማለት ነው። እኔ ሄጄ እኔ ሐሴትን እያደረግኩኝ በእኔ ምክንያት ኢየሱስን ሲይዙት ማለት ነው። ከዛ አዲስ ኪዳን፣ ሃሌሉያ። አዲስ ኪዳን የመጀመሪያው ኢየሱስ በሉና ኢየሱስ የሙሉ ጸጋ መገለጥ ነው። ጸጋ ሙሉ ለሙሉ የተገለጠው ኢየሱስ ላይ ነው። ኢየሱስ የጸጋ ሙላት ነው። ዮሐንስ ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 የምናውቀው ቃል ቁጥር 14 ላይ እንደዚህ ይላል፣ ቃልም ስጋ ሆነ በመካከላችንም አደረ። ኢየሱስ ማለት የተገለጠው የእግዚአብሔር ጸጋ ማለት ነው። እግዚአብሔር ጸጋን በአዲስ ኪዳን ማብራት ሲፈልግ ኖህን እንዳያሳየን፣ አብርሃምን እንዳያሳየን ራሱ ጸጋ የሚባለውን person ላከው። ያ ደግሞ ኢየሱስ ይባላል። ስለዚህ ሲነገረን እንደዚህ ተባለ፣ ቃልም ተባለ። ቃል የነበረው ያ ቃል ስጋ ሆነ። ስጋ ሆነ ሲለን ይሄ ቃል የነበረው ከዚህ በኋላ ወደ ስጋነት ተቀየረ እያልን አይደለም፣ ተገለጠ ማለት ነው። ቃል ነበረ፣ አሁን ደግሞ በስጋ ሆነና ተገለጠ። ቃልም ስጋ ሆነ በመካከላችንም አደረ። እኛም ጸጋና እውነትን፣ አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁንም ክብር አየን። ጸጋና ምንን ተሞልቶ? እውነትን ተሞልቶ የመጣውን የአንድያ ልጁን ክብር አየን። ስለዚህ ኢየሱስ በምድር ላይ ሲመጣ ይዞ የመጣው ሙሉ ነገር ምን ይባላል? ጸጋ ይባላል ማለት ነው። ሁለተኛ ሮሜ ምዕራፍ 5 ቁጥር 8። ቅድም ሲነግረን ጳውሎስ ኤፌሶን ላይ ያለው ቃል ላይ ምን ብሎን ነበረ? ማንም እንዳይመካ አለ፣ ከስራ አይደለም። አሁን እንዳትመኩ፣ በበደላችን በኃጢአታችን ምክንያት ሙታን ነበርን። አሁን ከምሕረቱ ባለጠጋ የሆነ እግዚአብሔር ስለወደደን እንዲያው ጸጋውን አትረፈረፈልናልና ማንም ከመካከላችን እንዳይመካ አለ፣ ከስራ አይደለም። ከዛ እዚህ ጋር ይመጣና ደግሞ እንደዚህ ይለናል ማለት ነው። ምዕራፍ 5 ቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ከዛ ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ፣ በማን? በክርስቶስ ከእግዚአብሔር ከቁጣው እንድናለን። በፊት ምን ብሎ ነበር? የቁጣ ልጆች ነበርን። ስለዚህ አሁን በደሙ ስለጸደቅን ከቁጣው እንድናለን። 10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ከዛ 11 ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በእግዚአብሔር በኩል ደግሞ ምን እንላለን? እንመካለን። ስለዚህ አሁን boast ማድረግ እንችላለን። ማንም እንዳይመካ ከስራ አይደለም ተባለና ከዛ ደግሞ ይመካ ተብሎ ተጻፈ። በምን? አሁን በእግዚአብሔር እንመካለን። እንዲያው በደሙ ከጸደቅን አሁን ደግሞ በዚህ ደግሞ መመካት እንችላለን ማለት ነው። ስለዚህ የጸጋው አንደኛው ክፍል ወይም ደግሞ ዋነኛው ክፍል በእግዚአብሔር ላይ መደገፍ ማለት ነው። በእግዚአብሔር መመካት ማለት ነው። Yes፣ እኔ አልችልም፣ አዎ እኔ ላደርገው አልችልም፣ ሊደክመኝ ይችላል፣ ኃይሌን ልጨርስ እችላለሁ። አሁን ግን እንደገና revive የሚያደርገኝ አንድ አካል አለ። እሱም ደግሞ ክርስቶስ ይባላል። ጸጋ ማለት ክርስቶስ ላይ መደገፍ ማለት ነው። እግዚአብሔር ላይ መታመን፣ ከዚያም ደግሞ በክርስቶስ ላይ መደገፍ ማለት ነው። ስለዚህ የመጀመሪያው ይችን ርዕስ ጽፈን ይችን አይተን ነው የምንጨርሰው። የጸጋ ባህሪያት ብላችሁ ጻፉ። ጸጋ ምን አይነት ነው? የራሱ የሆኑ ባህሪያት አሉት። የመጀመሪያው unconditional። ጸጋ unconditional ወይም ደግሞ ከሁኔታችን በላይ ነው። በእኛ ሁኔታ ላይ የተመሰረተ አይደለም። ደስ የሚል እውነት እነግራችኋለሁ።
ጸጋ unconditional፣ በእኛ performance ላይ አይመሰረትም። በእኛ ችሎታ ላይ፣ በእኛ መቻላችን ላይ፣ መሮጣችን ላይ፣ አሁን ለመስራት ያለን አቅም ላይ፣ ለጡረታ ስንት ዓመት ነው የቀረው፣ ይሄ ሰውዬ ምን ያህል ከዚህ በኋላ ያገለግላል የሚል ነገር ቁጥር ውስጥ አይገባም። ጸጋ ጋር ሲመጣ ጸጋ performance ኣችን ላይ depend አያደርግም። ጸጋ constant ነው፣ አይቀየርም፣ አይቀያየርም። ስንደክም የሆነ ነገር አይሆንም። በጣም ጎበዝ ጎበዝ ስንሆን ደግሞ አይቀነስብንም። አይ በቃ ተብሎ ወደ ብሩኬ አይደረግም። ጸጋ constant ነው፣ የማይቀያየር unconditional፣ condition ኣችን ላይ የተመሰረተ አይደለም። ሮሜ ምዕራፍ 5 20 እና 21፣ ሮሜ ምዕራፍ 5 ቁጥር 20 እንደዚህ ይለናል። በደልም እንዲበዛ በደል እንዲበዛ ሕግ ጭምር ገባ። ያ ማለት በደል የሚባለው ነገር እንዲገለጥ ማለት ነው። Reveal እንዲሆን ሕግ የሚባል ነገር ገባ። ስለዚህ ሰዎቹ ሳያደርጉ አሁን አለማድረግ የሚባለውን ሕግ እየተላለፉ እንደሆነ ይገባቸዋል ማለት ነው። ሕግ የሚባል ነገር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት የሚባለው ነገር ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። በፊት አለ በደል የሚባለው ነገር reveal እንዲያደርግ እንዲገለጥ ሕግ የሚባለው ነገር በዛ። 10 ነበረ፣ 620 ሆነ። የሰዎቹ እያንዳንዱ እንቅስቃሴያቸው ሕግ በሚባል ቁጥጥር ስር ገባ። ከዛ በኋላ አሁን ግን ሕይወት የሚባለው ነገር እንዲነግስ በክርስቶስ ኢየሱስ በኩል ጸጋ የሚባለው ነገር በለጠ። አሁን ሰዎቹ እንዳያመልጡ ማለት ነው። ወድቀው ደክመው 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 ሲጨርሱ፣ አቅማቸው ሲያልቅ፣ ማድረግ ሲያቀታቸው፣ ሕጉን መፈጸም ሳይችሉ ሲቀሩ፣ ሕጉ 620 ምናምን ነው አይደል? በምድር ላይ አንድም ሰው ሊፈጽመው አይችልም ነበር except Christ አይደል? ክርስቶስ መጥቶ ባይፈጽመው ኖሮ፣ ምክንያቱም ሕጉ አንድ በጣም ደስ የማይል condition አለው። በአንዱ በአንዱ የወደቀ በሁሉም ይጠየቃል አይደል? ያ ማለት 620 እዚህ ብንሆን አንዳችን ካጠፋን ሁላችንም እንቀጣለን አይነት ማለት ነው። አንድ ሰው ቢሰርቅ በሁሉም፣ ባመነዘረም በገደለም በሁሉም ይጠየቃል ማለት ነው። ስለዚህ ማንም ሊፈጽመው አይችልም ነበር። ስለዚህ አሁን ሰዎቹ ይህንን መፈጸም ስለማይችሉ ጸጋ የሚባል ነገር ተገለጠ። ይህ ጸጋ ደግሞ ከ condition ኣቸው በላይ በለጠ። ስለዚህ ይላችኋል፣ በፊት ሰንበት ትምህርት ቤት ነበር ይህ መዝሙር የሚዘመረው። Church ዘምረነው አናቅም። ወደፊት ግን እንዘምረው ይሆናል። የጌታ ፍቅሩ አስደናቂ ነው የሚል፣ የጌታ ፍቅሩ አስደናቂ ነው። በጣም ከፍ ያለ ይላል፣ ልወጣበት የማልችል፣ ከዛ በጣም ዝቅ ነው፣ ልወርድበት የማልችል፣ ግን አንደኛው ላይ በጣም ይላል የእግዚአብሔር ፍቅር ሰፊ ነው፣ ላመልጥበት የማልችል፣ ደክሜ እንዳልወጣ ላመልጥበት የማልችል ነው። እግዚአብሔር ሲወደን ከነ በደላችን፣ ከነ ኃጢአታችን፣ ከነ አለመቻላችን፣ ከነ ድካማችን። ትዝ ይላችኋል የሆነ ጊዜ የሆነ ፓስተር ሲያስተምረን አይቶ አለ ራራላቸው። ብሉይ ኪዳን ላይ የነበረው መልአክ አይራራም ማለት ነው። ይመጣና ሲያየው ዘካርያስ አያምንም፣ ልጅን ትወልዳለች ሲለው አያምንም፣ አታምንም። ስለዚህ መልአኩ አለማመንን አያውቅም። አብስረው ተብሎ ተነክቶ ሰውየውን ዘግቶት ሄደ ማለት ነው። እንደውም አትናገርም አለ፣ ዱዳ ነው። ኢየሱስ ግን አለማመናቸውን አይቶ ራራላቸው። Understand ሊያደርጋቸው ይችላል። ስለዚህ የእግዚአብሔር ጸጋ ልናመልጥበት የምንችለው አይደለም። ከምድር ላይ መውረድ እንደማንችል፣ ወደ ምድርም ወዴትም ጫፍ ብንሄድ ሉል ነች፣ spherical shape ነች ይሉናል አይደል? እንደዚህ ያስቀምጠው መሬት ማለት ይሄ ነው። በየትኛውም በኩል መውረጃ የለውም። ወደ ላይ ወደ ጠፈር ካልወጣን በስተቀር ወዴትም ልናመልጥ እንደማንችለው እንደዛ የእግዚአብሔር ጸጋ ይዞናል ማለት ነው። የእግዚአብሔር ጸጋ ተቆጣጥሮናል ማለት ነው። ልናመልጥበት ልንደክምበት ይኸውላችሁ፣ ያ ማለት ምን ማለት መስላችሁ? አሁን ላይ ጌታ ኢየሱስ ክርስቶስን እንደ ግሉ አዳኙ አድርጎ የተቀበለ አንድ ሰው እግዚአብሔርን ሊያስቀይመው አይችልም። እግዚአብሔር እኛን ላለመቀየም ወስኗል። ፊቱን ላለማጥቆር ወስኗል። Someday ላይ performance ኣችሁ ቢቀንስ፣ የማትችሉበት ሁኔታ ቢፈጠር እግዚአብሔር እኔን ላለመቀየም ወስኗል። ሊረዳኝ ወስኗል። አሁን ሊያበቃኝ ወስኗል። የእኔ condition ላይ አይመሰረትም። አሁን ስለማይችል አበዛው አይልም። እግዚአብሔር አንድ ነገር reveal አድርጓል። ጸጋ የሚባልን ነገር። ያ ጸጋ ይታገሰናል። ያ ጸጋ ይችለናል፣ ያበቃናል። ምን ማለት መሰላችሁ? አንድ ሰው ወንጀል ሰርቶ በጣም በቃ የሚያሳፍር ወንጀል ወይም ደግሞ ሰው ገድሎ ፍርድ ቤት ሲቆም ማለት ነው። በጣም imagine ማድረግ የምትችሉ ከሆነ አስቡት። እኔ ማሰብ እችላለሁ፣ ፍርድ ቤት አይቼ ስለማቅ፣ ምስክር ምናምን አድርጎኝም ስለሚያውቁ ማለት ነው። እና ያስፈራል። ዳኛው እያናገረኝ እኔ ወደዚህ ዞሬ ነው የማወራው። ኧረ ወደ ያብስራ ተባልኩኝ። እኔን እያየ አውራ። ስለዚህ እሱ እያዋራኝ ፓስተር አቃቢ ግቢውን ቢጠይቀኝ እሱን ማየት አልችልም። እንደዚህ ዳኛውን እያየሁ ነው የማወራው እና ደስ አይልም በራሱ። ከዛ ምስክር ሆኜ እኮ አጥፍቼ ደግሞ ቢሆን ብዬ ሳልኩት ማለት ነው። More ደግሞ ያስፈራል። 18 ዓመት ከፊት የጽኑ እስራት ምናምን ቢጠብቀኝ ደግሞ more ያስፈራል። ስለዚህ convicted ሆኜ የሆነ crime ሰርቼ ይሄ ማለት ዳኛ ፊት ስቀርብ ማለት ነው። ስለዚህ ዳኛ ታውቃላችሁ፣ የኢትዮጵያ ሕግ ወይም any ሕግ ማለት ነው የፈለገ ቢወደኝ የፈለገ sentimental value ቢኖረው ከኔ ከ emotion ኑ ተነስቶ ነፃ ነህ ሊለኝ አይችልም። ከገደልኩኝ ገድያለሁ። አይ ምረንሃል፣ በቃ እኛ በዚህ ፍርድ ቤት ስናየው it's okay አይሉንም። ባለቅስ እኔ እኮ ሳላቅ ነው የገጨሁት፣ በቃ ሳላቅ ነው እንደ ወድቆብኝ ነው ከጠረጴዛ ላይ እንኳን ብል ከገደልኩኝ ገድያለሁ። ህጉ እንደውም ምን ይላል? ህግን አለማወቅ ከተጠያቂነት አያድንም ይላል። ሳታቅ እንኳን ብታደርገው ከተጠያቂነት አትድንም። አላቅም ነበር እኮ ውይ ራሱ ብል አሁን በቃ እዛው 18 ዓመቱን ማወቂያ ይሆንልኛል ማለት ነው። ገብታ አጥና ይባላል። ስለዚህ ህጉ ምህረት የሚባል ነገር አያውቅም። መማር የሚባል ነገር አያውቅም። ዳኛው ቁጭ ካለ ዳኛው emotion አለው አይደል? ህግ emotion የለውም። ዳኛው ስሜት አለው። ስለዚህ ዳኛው ስሜታዊ ሆኖ ያሳዝናል እኮ ይሄ ልጅ ስናየውም ወንጀል የሚባል ነገር ሰርቶ አያውቅም። ስለዚህ እስቲ እንልቀቀው ቢል ግራና ቀኝ ያሉ ዳኞች አይ ነው የሚሉት። ህጉ አለማወቅ ከተጠያቂነት አያድንም ይላል። ስለዚህ ይሰቀል ይላሉ ማለት ነው፣ ወይም ይታሰር ይላሉ። ጸጋ የሚባለው ነገር ጋር የተፈጠረው ግን በጣም crazy ነገር ነው። ይኸውላችሁ የሰው ልጅ ልክ ዮሐንስ ምዕራፍ 8 ላይ እንዳለው አመንዝራ ምናምን ያገኟትን ሴት ሊወግሯት ልክ እንደዛ ሮጦ ቅድም መማፀኛ ከተማ እንደገባው ሰውዬ ሊጸድቁባት ማለት ነው። አሁን ጽደቅብኝ እንደሚባለው ሊጸድቁባት ድንጋይ ይዘው እየጎተቱ ኢየሱስ ጋር አመጧት። ያ ማለት ሊፈርድባት የሚችለው ብቸኛ ሰውዬ ጋር አመጧት ማለት ነው። ስለዚህ ሊፈርድባት የሚችለው ሕጉን የሚያውቀው የፈጸመው አንድ ብቸኛ ሰውዬ ምን አለ? ዳግመ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። ከዛስ እሷ ሄዱ ማለት ነው። ደግመሽ ኃጢአትን አታድርጊ አላትና አስኬዳት። እሱ ራሱ ብሉይ ኪዳን ነው። አዲስ ኪዳን ላይ የተገለጠው ህይወት ግን እንደዚህ ማለት ነው። ኢየሱስ ሊፈርድብን እየቻለ፣ ሊያጠፋን እየቻለ፣ እሳት ይብላቸው እነዚህማ እነዚህ መቼም አይቀየሩም ማለት እየቻለ በድለን ቆመን በበደላችሁ አለ በኃጢአታችሁ ምክንያት ሙታን ሆነን ሳለን ዳኛው ወረደና እኔ እሞታለሁ፣ በቃ እኔ እታሰራለሁ፣ ስለዚህ እሱ ወደ ቤቱ ይሂድ። ስለዚህ አሁን ላይ እግዚአብሔር አዝኖልን አይደለም፣ ወዶን ነው። አንድ የተገለጠ ህይወት አለ በአዲስ ኪዳን፣ ጸጋ የሚባል ህይወት። ጸጋ ማለት ቦታ መቀየር ማለት ነው። እኔ ተለቅቄ ኢየሱስ ሲያዝ ማለት ነው። እኔ ሄጄ እኔ ሐሴትን እያደረግኩኝ በእኔ ምክንያት ኢየሱስን ሲይዙት ማለት ነው። በቅርብ አንድ ታሪክ ሰማሁኝ ልንገራችሁና ቀጣዩን እናያለን። የኢየሱስ ክርስቶስን የሰራው የበርባንና የኢየሱስ ታሪክ ትዝ ይላችኋል አይደለ? በጣም የሆነ ሰዓት ላይ እኔ ምንም አላገኘሁበትም አለ ንጉሱ፣ ምንም አላገኘሁበትም። ስለዚህ ለበዓል ለበዓል እስረኛ ይለቅላቸዋል ኢየሱስና በጣም የታወቀ ወንበዴውን ዳርና ዳር በርባንን አቆመና ማንን ልፍታላችሁ አለ። ከዛ ሰዎቹ አሳመጹና ማንን አሉት? በርባንን ፍታልን አሉት ማለት ነው። ምንም ያላረገው Christ ተይዞ በርባን ተፈታ ማለት ነው። ታሪኩ ላይ እንደዛ ነው። እና ይሄንን እየቀረጹ እነ ሜል ጊብሰን shoot እያደረጉ ይሄንን የሚሰራው actor ተከፍሎት ማለት ነው። ከሰዓት ቤቱ ምናምን ሄዶ ከባለቤቱ ጋር ነው የሚያድረው። ግን ለፊልሙ ለ character ብቻ የመጣው፣ ለመተወን ብቻ የመጣው ሰውዬ በርባንን ፍታልን ሲባል አለ character ኡ ስለነበርኩኝ ደስ ብሎኝ ነበር። ከዛ ዞሬ ኢየሱስን አየሁት አለ። እና Passion of Christ ላይ ካያችሁ በጣም በቃ ማለት ሲነግሩን ኢየሱስ ከዛ በላይ ነው የተንገላተው አይደል? ግን Passion of Christ በራሱ ዝግንን የሚል በፊትኛ ስናይ አብሮን የሚያዩ ሰዎች እንዳለ ያለቅሱ ነበር። ይሁን ቡጭቅ ሲል ስጋው ታያላችሁ፣ ሲመቱት አንድ አይኑ ጠፍቶ ታያላችሁ ምናምን። ስዞርና ሳየው አለ የእውነት Christ ን አየሁታል። እና የእውነት ለካ ይሄ ነው grace የሚባለው ነገር አልኩኝ። በፊት ሲያወሩ አይገባኝም አለ። Grace የሚባለው ነገር ይሄ ነው ብዬ ገባኝ። Grace ማለት እኔ ኃጢአተኛው ተለቅቄ እሱ ሲያዝ ማለት ነው ለካ። ስለዚህ grace ነፃ ስጦታ ነው ማለት እኔ ጋር ሲመጣ ነፃ ነው። ሁሌ ላላ ፓስተር ለኔ ሲሰጠኝ ነፃ ነው። Somebody ግን ዋጋውን ከፍሎ፣ somebody ተመቶበት ነው። ኢየሱስ ተመቶ እኔ ደህና ስሆን ማለት ነው። ታሞ እኔ ጤነኛ ስሆን ማለት ነው። በእርሱ ድህነት እኔ ባለጠጋ ስሆን ማለት ነው። ያ ማለት ምን ማለት ነው? የመጨረሻ ምሳሌ፣ በጣም በዚህ ጊዜ ውድ የሚባሉ ነገሮች ኤሌክትሮኒክ ነገሮች ናቸው አይደል? ስልክ በጣም እየተወደዱ ይመጣሉ። ቴሌቪዥን ምናምን። በፊት የከተማ ቦታ ሊገዛ የሚችል 50 ምናምን ሺህ ብር፣ 100,000 ብር ምናምን፣ አሁን ስልክ ነው አይደል? በኪሳችሁ። በፊት ቢሆን የከተማው ሀብታም የሚያስብል ማለት ነው። አሁን ላይ የሆነ ስልክ ማለት ነው የሚገዛው። እና ጸጋ ማለት በጣም ማሰብ ትችላላችሁ። ስንት ኢንች ነው? 65 ኢንች ትልቅ ቲቪ፣ ሳሎን ቤትን ድምቅ የሚያደርግ ቲቪ 65 ኢንች ገዝተን ደስ ብሎ እቁብ በልተን እቁቡን ቁም ነገር ላይ አዋለው ብለን ተደስተን ሳናጠፋው curved inch 4K ነው፣ Android ነው ምናምን ዋይፋይ ይገናኛል ምናምን ብለን ተንትነን ነው ቴሌቪዥን አስቀምጠን ስንጨርስ ልጃችን ሲሰብረው ማለት ነው። It's okay። አሁን ላይ እቁብ አምጥተን ያመጣ ነው። ቴሌቪዥኑ ውድ ነው። ስለዚህ አንዳንድ ጊዜ አሁን ልጁ የሚገባው ምንድን ነው? ዱላ አይደል? አይደለም? መጽሐፍ ይላል ልጅህን በአርጩሜ ብትመታው አይሞትም፣ ነፍሱን ታስተካክላታል። ስለዚህ አሁን ይሄ ልጅ deserve የሚያደርገው ቀበቶ ነው። ስለዚህ ናኮ ብሎ መምታት ህግ ይባላል። አንተ እኮ ብሎ ማሯሯጥ፣ ድሮም አንተ ብሎ መጀመር ህግ ይባላል። ጸጋ ማለት ፊታችሁ it's okay ደግሜ ይገዛሉ ብሎ ልጁን ማቀፍ ነው።
ከቴሌቪዥኑ መሰበር በላይ የልጁን ድንጋጤ understand ማድረግ ነው ጸጋ። ታውቃላችሁ፣ እቃ ሲሰብሩ ልጆች ይደነግጣሉ፣ ክው ይላሉ ማለት ወይኔ 65 ሺህ ምናምን ከማለት በላይ ወይኔ ልጄ የሚለው ሀሳብ ጸጋ ማለት ነው። ስለዚህ እግዚአብሔር ኃጢአትን አይወድም። ኃጢአት የሚባለውን ነገር ይጸየፈዋል። ህብረት ሊያደርግ አይችልም። ግን ኃጢአትን አየና ኃጢአትን ጠላ፣ ኃጢአተኛውን ግን ወደደው። በኃጢአት ተጨማልቀን የነበርነውን ሰዎች አየና ድካማችን ገባው። የተሰበረ ቴሌቪዥን እኮ አለ። የኃጢአት ደሞዝ ሞት ነው። ስለዚህ it's okay፣ እኔ ሞታለሁ አለ ማለት ነው። ስለዚህ Christ እኔ መጥቼ ዋጋውን እከፍላለሁ፣ ድጋሚ እቁብ እገባለሁ ማለት ነው። ድጋሚ ችግር የለውም። አመት ደግሞ እንጥላለን። የአሁኑ ተሰበረ፣ ዋስትና ካለው ድጋሚ ይተካልኛል፣ ከሌለውም it's okay። ጸጋ somebody ዋጋውን ከፍሎ እኔ ነፃ ስሆን ማለት ነው። እግዚአብሔር ከነገሬ በላይ ከድካሜ በላይ እኔን understand ሲያደርገኝ ማለት ነው። ጸጋ ወደ እኛ ሲገለጥ forgiveness ማለት ነው። ሰውየው ከበደለን በላይ አንድ እሱን understand ማድረግ ማለት ነው። ድካሙን understand ማድረግ፣ ስልክህን ወስዶት ሲጨርስ ውይ በኢየሱስ ስም ብለህ ቦክስ መሰንዘር ሳይሆን ችግሩን understand ማድረግ ማለት ነው። እኛ ጋር ሲመጣ አሁን ለዚህ ራሱ ጌታ ሆይ ጸጋ ጨምርልኝ ያስብላል። እንዳልዘርረው አይደል? ይሄን ሰውዬ እንዳልጥለው፣ በቃ እንዳላንሳፈው በጠረባ ጸጋ ስጠኝ እኮ ሊያስብል ይችላል። በእግዚአብሔር ዘንድ ግን እንደዚህ አይነት ህይወት አለ። ከነገሩ ከስህተቱ በላይ ሰውየውን understand ያደርገዋል። ስለዚህ ጸጋ የመጀመሪያው unconditional፣